እውነተኛው ብርሃን ይቀበላሉ የሚልህ ኢየሱስ ክርስቶስን እንዳይመስል፣ እውነተኛው ብርሃን እንዳይመስላችሁ ሉሲፈር ይገለጣሉ የሚለው በግልጽ ክርስትናን እንደሚያጠቁ ጽፈዋል። ቶማስ ወልስተን የሚባል ሰው እንዲህ ይላል፣ ክርስትና በ20ኛው መቶ ክፍለ ዘመን ውስጥ ከምድረ ገጽ ይጠፋል ብሏል። ሰው መረን የወጣ ነፃነት፣ ሰው ከበድ ያለ ስጋዊ እርካታና ፍትወት የሚያመጣበትን የዘመናዊነት ዓለም አቅርቦት እየጨመሩ ሃይማኖትን የሚተው ትውልድ መፍጠር ነው የፈለጉት። ለዚህ ነው በስልኮቻችሁ መንፈሳዊነትን የሚጻረሩ የሩካቤ ፊልሞች የሚለቁላችሁ፣ ሩካቤ ቀስቃሽ ዳንሶች፣ ሩካቤ ቀስቃሽ ልብሶች፣ ሩካቤ ቀስቃሽ ፊልሞች፣ መረን የወጡ እንቅስቃሴዎች በመሙላት ተገላለጡ አለባበሶች ዘመናዊ በማስመሰል የሰዎችን መንፈሳዊ ሕይወት በመሸርሸር ለአዲሱ ባርነት የማዘጋጀት አደገኛ እቅድ ነው ያለው። የሚመጣው ዘመን ረቂቁ ውጊያ እጅግ በረቀቀ ስልት የእያንዳንዱን ምዕመን ነፍስ ሃይማኖት እያኮሰሰ ዘመናዊነትንና ምዕራባዊነትን ከፍ እያደረገ ሃይማኖቱን እንዲክድ የሚያደርግ ከባድ ስራ የሚሰራ። ሶስተኛ ክፍል ጀምሮ ከ11 ዓመት ልጅ how to sex ሩካቤን እንዴት ይፈጽማል የሚል manual ስርዓተ ትምህርት ውስጥ ካልገባ ብለው ታግለዋል። አራት ነገር ያደርጋሉ። ሃይማኖት ያስወግዳሉ። ቤተሰባዊ መዋቅርን ያፈርሳሉ። የሕፃናት ትምህርት ክትትል ቁጥጥርን ያጠፋሉ። ስነ ምግባርን ድምጥማጡን ያጠፉታል። የትኛውም ርዕዮተ ዓለም ያልፋል ትላል። ዛሬ እስከ ዘላለሙ የማያልፈው ኢየሱስ ክርስቶስ ብቻ ነው። የጦርነቶች ሁሉ መንስኤ እኔ የሚል principle ነው። እውነተኛው ብርሃን ይቀበላሉ የሚልህ ኢየሱስ ክርስቶስን እንዳይመስል። ይኸውልህ ከሃይማኖት አቆራረጧቸው። በዚህ ምክንያት ማህበራዊ ነውጥና ቀውስ ውስጥ ከተቷቸው። በዚህ ምክንያት አረመኔ ያደረጓቸው። በዚህ ምክንያት እጆቻቸውን በደም አጠቧቸው። በዚህ ምክንያት ከዋናው ከክርስቶስ መንፈስ ከክርስትና ጋር አቆራረጧቸው። በዚህ ምክንያት ነፍሳቸው አምልኮቷን ለማን መስጠት እንዳለባት አቅጣጫዋን አሳቷቸው። አቅጣጫዋን ከሳቱ በኋላ ወዴት እንደምትሄድ ግራ ገብቷት ሳለ ፍጹሙን ስትጠብቅ ብርሃናችን ይገለጣል አሏ። ማነው ያ ብርሃን? ኢየሱስ ክርስቶስ እንዳይመስላችሁ፣ እውነተኛው ብርሃን እንዳይመስላችሁ። ሉሲፈር ይገለጣል የሚለው አሁን ገባንም አልገባንም ሴጣንን ለማንገስ በት በት እያሉላችሁ ላስፈራራችሁ አይደለም፣ ላስፈራራችሁ አይደለም፣ ግን እውነቱን ለመንገር ነው። እውነቱን ለመናገር ነው። ይኸውላችሁ ከዚህ ቀደም ብሎ በግልጽ ክርስትናን እንደሚያጠቁ ጽፈዋል። ቶማስ ወልስተን የሚባል ሰው እንዲህ ይላል፣ ክርስትና በ20ኛው መቶ ክፍለ ዘመን ውስጥ ከምድረ ገጽ ይጠፋል ብሏል። በ1710 ነው ይህን የተናገረው። ዋና አጀንዳቸው ክርስትናን ማጥፋት ነው የምላችሁ ለዚህ ነው። እንደውም ምን ይላል ኦገስት ኮምቴ የሚባል ሰው ከዘመናዊነት ከምዕራባዊነት መስፋፋት የተነሳ የሰው ልጅ በጊዜ ሂደት የማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰብን እያኮሰሰ ይመጣል ይልላችኋል። የዘመናዊነት በጣም በፍጥነት መቀያየር ዋና አጀንዳው ሃይማኖት እንዲኮስስ ማድረግ ነው እነሱ የሚፈልጉት። ሰው መረን የወጣ ሕይወት፣ ሰው መረን የወጣ ነፃነት፣ ሰው ከበድ ያለ ስጋዊ እርካታና ፍትወት የሚያመጣበትን የዘመናዊነት ዓለም አቅርቦት እየጨመሩ ሃይማኖትን የሚተው ትውልድ መፍጠር ነው የፈለጉት። ክሌር ቻምበር የተባለ ሰው ይላል፣ ክሌር ቻምበር የተባለ ሰው እንዲህ ይላል። ላንብብላችሁ። ከኔ ጋር ናችሁ? ከኔ ጋር ናችሁ? የሰው ልጅ ይላል በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወደ ስጋዊ መሸጋገር አለበት ይላል። ወገኖቼ በባርነት ከመገዛቱ በፊት የሚለ ሌላ የባሪያ ፍንገላ ዘመን ያለ እንዳይመስልህ። በዲያብሎስ ባርነት ስር፣ በጨለማው ገዢ በዲያብሎስ እቅፍ ስር ከመግባቱ በፊት መንፈሳዊነትን መሸርሸር ፈልገዋል። ለዚህ ነው በስልኮቻችሁ መንፈሳዊነትን የሚጻረሩ የሩካቤ ፊልሞች የሚለቁላችሁ። አይምሯችንን በሩካቤ እንሞላዋለን ነው። እግዚአብሔር ከትውልዱ ጋር የሚጣላው በዝሙት ስለሆነ ሩካቤ ቀስቃሽ ዳንሶች፣ ሩካቤ ቀስቃሽ ልብሶች፣ ሩካቤ ቀስቃሽ ፊልሞች፣ መረን የወጡ እንቅስቃሴዎች በመሙላት የስጋዊ ፍላጎቶችን ሁሉ ስለ ማርካት ዓለም ትሰብካለች። የምታዩቸው ፊልሞች አንድ ሁለት ብዬ መጥቀስ ስለማልፈልግ ዋና ዓላማቸው የሰውን ልጅ አእምሮ በመቆጣጠር ከመንፈሳዊነት ወደ ስጋዊነት መቀየር ነው። ዘፈን ሲያምር ተጠራጠር። የተጣበቁ ሱሪዎች፣ የተጣበቁ ሱሪዎች፣ የተገላለጡ አለባበሶች ዘመናዊ በማስመሰል የሰዎችን መንፈሳዊ ሕይወት በመሸርሸር ለአዲሱ ባርነት የማዘጋጀት አደገኛ እቅድ ነው ያለው። ራሱን ምንም አይነት መንፈሳዊ ግዴታ የሌለው እንስሳ የመፍጠር እቅድ ነው ያላቸው። እንስሳ እንድንሆን ኦርቶዶክሳውያን የሚመጣው ዘመን ረቂቁ ውጊያ እጅግ በረቀቀ ስልት የእያንዳንዱን ምዕመን ነፍስ ሃይማኖት እያኮሰሰ ዘመናዊነትንና ምዕራባዊነትን ከፍ እያደረገ ሃይማኖቱን እንዲክድ የሚያደርግ ከባድ ስራ ነው። የመጨረሻው ውጊያ ያሉትን ላንብብና ይበቃኛል። አውቁ ሰዓቱ ደርሷል። New Religion for New Age Movement የሚባል እንቅስቃሴ አላቸው። አዲስ ሃይማኖት መፍጠራቸው አይቀርም። ይህ ሃይማኖት አዲሱ የሰብአዊነት ሃይማኖት ይላል። ሰው ተኮርና ሰውን በጣም የሚያማልል አድርገው ያቀርቡታል። እንዲህ ይላል፣ እንዲህ ይላል፣ እንደማምነው ይላል የዚህ አቀንቃኝ፣ የሰው ልጅ መጻኢ ለመቆጣጠር ውጊያው መሆን ያለበት ከሕዝብ ትምህርት ቤት ነው ይላል። ውጊያውን ሕፃናት ላይ ወስደውታል። እናንት ወጣቶች፣ እናንት ወላጆች የነገ ውጊያ ሕፃናት ላይ መሆኑን ታውቃላችሁ። ለዚህ ነው game ኦች፣ የሕፃናት ማጫወቻ ፊልሞች ወገኖቼ ግብረ ሰዶማዊነትን በሚያስፋፉ፣ መረን ያወጣ ነፃነት በሚሰጡ እጅግ አደገኛ ፊልሞች በተጠኑ ሁኔታ ተሰርተው ልጆቻችንን ለማማለል ተዘጋጅተዋል። እናንተ አባወራ ባሎች አይኖቻችሁ ቢራ ላይ አይደለም፣ አይኖቻችሁ ልጆቻችሁ ላይ። እናንተ እናቶች ምሳ መቋጠር በብዙ ቦርሳ ትምህርት ቤት መላክ ብቻ አይደለም፣ ምን እንደሚያስቡና እንደሚማሩ ማየት አለባችሁ። ከአምስተኛ ክፍል ጀምሮ ከ11 ዓመት ልጅ how to sex ሩካቤን እንዴት ይፈጽማል የሚል manual ስርዓተ ትምህርት ውስጥ ካልገባ ብለው ታግለዋል። እንዴት አድርጎ ሩካቤ እንደሚፈጽም የኔን የ11 ዓመት ልጅ እኛ ካላስተማር ነው ይሉላል። ገና ከልጅነቱ እያጠፉት እንደሆነ ገብቷል። ረቂቅ ነው፣ ነገ አታገኘውም ይሄ ልጅ። ሰውየው እንዳሉት እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ብለዋል። ምን ያደርግልሃል ፎቅ? ልጅ ከጠፋ፣ ልጅ ከጠፋ አራት ነገር ያደርጋሉ፣ ሃይማኖት ያስወግዳሉ፣ ቤተሰባዊ መዋቅርን ያፈርሳሉ፣ የሕፃናት ትምህርት ክትትል ቁጥጥርን ያጠፋሉ፣ ስነ ምግባርን ድምጥማጡን ያጠፉታል። ያን ጊዜ ነገን እነሱ ይሰሩታል። ልጨርሰውና ላብቃ። እንደማምነው የሰው ልጅ መጻኢ ለመቆጣጠር ውጊያው መሆን ያለበት ከሕዝብ ትምህርት ቤቶች ነው ይልና የሥራ ድርሻቸውን ወደ አዲስ እምነት ቀያሪ መሆኑን በትክክል በሚገነዘቡ መምህራን አማካኝነት መማሪያ ክፍል መሆን ያለበት እንደሚሆነው የድሮና የአዲሱ መጋጫ መድረክ እናደርገዋለን ይለዋላ። ሕፃናት በማያገባቸው ርዕዮተ ዓለም እንዲጣሉ ምን አገባው? መጋጫ መድረክ እናደርገዋለን። ለምን? የሚመጣውን ዘመን ለመቆጣጠር ይለዋላ። ምንና ምን መሰለ የሚያጋጩት? የራሳቸውን ቃል ነው ማነበው፣ እኔ አይደለሁም። እየበሰበሰ ያለው የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋርና የሰብአዊነት አዲሱ እምነት ጋር እንዲጋጭ እናደርገዋለን ይላል። እባካችሁ አይኖቻችሁ ግለጡ። የማንም ርዕዮተ ዓለም ተከታዮች አትሆኑ። ርዕዮተ ዓለሞች አልፈዋል። ፖለቲከኞች ሄደዋል። ጉልበተኞች አልፈዋል። ፈርዖንም ሰጥሟል። ሰናክሬምም አልፏል። አጋግም ተሰንጥቋል። የትኛውም ርዕዮተ ዓለም ያልፏል። ትላንት፣ ዛሬ እስከ ዘላለሙ የማያልፈው ኢየሱስ ክርስቶስ ብቻ ነው። ርዕዮተ ዓለማችሁ ወጣቶች ኢየሱስ ክርስቶስን አድርጉት። ወጣቶች አይኖቻችሁን ግለጡና ሌሎች ወጣቶችን አድኑ ባካችሁ። ነገሩን ለመጠቅለል ምናልባት 2 ደቂቃ ልጠቀም። ኦርቶዶክሳዊነት ህብረታዊ አንድነት ታመጣለች፣ አንድ ታደርጋለች። ይሄን ዓለሙ አይፈልገው። አንድነት ኃይል ሲሆን ዓለሙ ግለኝነት ይመቸዋል። ምክንያቱም ገዝቶ ለመቀጥቀጥ ግለኝነትን ስለሚፈልግ፣ በእውነት ግለኝነት ላይ ስለሚያተኩር፣ ኦርቶዶክሳዊነት ህብረታዊ አንድነት በክርስቶስ ያለ አንድነት ስለሆነች ይህችን አይፈልጋትም። ኦርቶዶክሳዊነት በምክንያታዊነት ውሳኔ ትሰጣለች። የአእምሮ ንቃተ ህሊናን በማዳበር የሰው ልጆች እንደ እንስሳ እንዳንሆን ታደርገናለች ኦርቶዶክሳዊነት። እነሱ ቅድም እንዳነበብኩላችሁ ምንም መንፈሳዊ ግዴታ የሌለን እንስሳ እንድንሆን ይፈልጋሉ። ግደል ሲሉን የምንገድል፣ ድፈር ሲሉን የምንደፍር፣ አቃጥል ሲሉን የምናቃጥል፣ ከተማን እንኳን በአንድ የስልክ ጥሪ እንድናቃጥል የሚፈልጉ። ኦርቶዶክሳዊነት ግን ለምን ይላል? ኦርቶዶክሳዊነት ግን በምክንያታዊነት ያምናል። ለዚህ ነው የሚጠሉት። አዎ፣ ኦርቶዶክሳዊነት ሌሎችን መቅደም አይደለም አጀንዳው። የክርስቶስ ፈለግ ነው የኦርቶዶክሳዊነት አጀንዳ። የክርስቶስ ፈለግ ምንድን ነው ካላችሁ፣ ባልንጀራ ከአንተ ይልቅ እንዲሻል በትህትና ቁጠር ነው የሚለው። ከእኔ ይልቅ አንተ ትበልጣለህ ነው የሚለው ኦርቶዶክሳዊነት። አያችሁ፣ የዚህ ዓለም መገዳደል በ IQ በአሸናፊና በተሸናፊ ውድድር ይኸው ግማሹ first ነኝ ይላል፣ ግማሹ በነገሌ መቃብር ላይ የበላይነቴን አውጃለሁ ይላል። ከየት መጣ ካላችሁኝ፣ ይህ ጽንሰ ሐሳብ የመጣው ከዚያ ከ evolutionist theory ነው። Survival of the fittest ነው። አሸንፍ ነው የሚለው። ኦርቶዶክሳዊነት ግን መቀበልን እንጂ መንጠቅን አይወድም። ኦርቶዶክሳዊነት ትብብርን እንጂ ፉክክርን አይወድም። ኦርቶዶክሳዊነት ከመፎካከር መከባበር ነው የሚያስቀድመው። ለዚህ ነው ሴጣን ኦርቶዶክሳዊነት ማይወደው። የሁላችሁ የጦርነቶች ሁሉ መንስኤ እኔ የሚል principle ነው። የአንደኛው ዓለም ጦርነት 23 ሚሊዮን ሰው በላብን። 22 ሚሊዮን የአካል ጉዳተኛ ያደረገብን። 240 ቢሊዮን ዶላር ዓለምን አከሰራት። ሁለተኛ ዓለም ጦርነት ሂሮሺማንና ናጋሳኪ የሚባሉ ትልልቅ ከተሞችን ስልቅጥ አደረገ። ሌላ ዓለም ጦርነት ትጠብቃላችሁ። ኦርቶዶክሳዊነት የዓለም ክትባት ነው፣ ንገሯቸው። ሰላም እንድትሆን ከፈለጋችሁ ኦርቶዶክሳዊነት እንዲያብብ ጸልዩ። እናንተ ኦርቶዶክሶች የመጨረሻ ማለቅላችሁ ይኸውላችሁ፣ ኦርቶዶክሳዊነት ሀገራችን በሰማይ፣ ኑሯችን መንፈሳዊ፣ ሕይወታችን የፍቅር ነው። የዚህ ዓለም ጉዳይ የሚያስጨንቀው ግን secularism ነው። የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር የማይገደው፣ ስለ ገዳማዊ ሕይወት የማያሳስበው ይህ አዲሱ የዓለም ስርዓት secularism ይሉታል። መንፈሳዊ የሆነ ሰው አይወድም። ለዚህ ነው ትግሉ።
የሚመጣው ዘመን የማን ይመስላችኋል? እባካችሁ በርትታችሁ ስሩ። ነገ የኛ እንዲሆን ዛሬ ተነሱ፣ ከጥቂት ጀምሩ፣ ራሳችሁን አድኑ፣ ሌሎችንም አትርፉ። አንዳንዶችን ከእሳት ነጥቃችሁ አውጡ። ይቆይ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።